ፊልሙ በህንድ ውስጥ የሚገኙ የድሃ ቤተሰቦችን እያሳየን ይጀምራል። ቤተሰቡን የሚያስተዳድረው የቤቱ የመጀመሪያ ልጅ ሲሆን ቤተሰቡንም የሚያስተዳድረው ከባቡር ላይ የከሰል ድንጋዮችን በመስረቅና በመሸጥ ነው። ታዲያ አንድ ቀን ታናሽ ወንድሙ ካንተ ጋር ካልሄድኩ ብሎ ያስቸግረውና አብሮት ወደ ባቡር ጣቢያ ይሄዳል። ከዛ በኋላ ግን ሁለቱም ልጆች ወደ ባቡር ጣቢያ ከሄዱ በኋላ ፍጹም ያልተጠበቀ ነገር ይፈጠራል። ዛሬ በእውነተኛ ታሪክ ላይ ተመስርቶ ተወዳዳሪነት ያልተገኘለትን ምርጥ የህንድ ፊልም ይዤላችሁ መጥቻለሁ። ፊልሙ በ2016 የተለቀቀ ሲሆን ርዕሱም Lion ይባላል። እኔ ራሱ ፊልሙን ስሰራው አንዴ ደስታ፣ አንዴ ጭንቀት፣ በቃ ልብ አንጠልጣይ ፊልም ነው። ብቻ ትወዱታላችሁ፣ like አድርጉት። ለቻናላችንም አዲስ የሆናችሁ ሰዎች subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ። ፊልሙ የሚጀምረው በህንድ ውስጥ በምትገኝ በትንሽ ገጠራማ ቦታ ነው። ጊዜውም 1986 ሲሆን ሳሮ የተባለ ትንሽ ልጅ በተራራዎቹ መሃል ይሯሯጣል። ሳሮ ሁልጊዜም በዚህ ቦታ ላይ ጠዋት ጠዋት ቢጫ ቢራቢሮዎች ስለሚወጡ ከነሱ ጋር ለመጫወት ነው የመጣው። ነገር ግን ሳሮን ብዙም ሳይጫወት ታላቅ ወንድሙ ገዱን ይመጣና ወደ ስራ እንዲሄዱ ይነግረዋል። ሳሮን በወንድሙ ጥያቄ መሰረት በፍጥነት ወደ እሱ ጋር ይሄዳል። እነዚህ ሁለት ወንድማማቾች ድሃ ቤተሰባቸውን የሚያስተዳድሩት እነሱ ሲሆን ቤተሰቡንም የሚያስተዳድሩት ከባቡሩ ላይ እንደዚህ የከሰል ድንጋይ በመስረቅ ነው። ምናልባት አንድ ሰው እንኳን ይሄንን ሲሰርቁ ቢይዛቸው ሁለቱም ወደ እስር ቤት ሊገቡ ይችላሉ። ነገር ግን ድሃ እናታቸውን ለማገዝ ሌላ አማራጭ ስለሌላቸው በዚህ ስራ ውስጥ ብዙ ጊዜያትን አሳልፈዋል። በዛሬው ዕለትም ለብዙ ቀን የሚሆናቸውን የከሰል ድንጋይ ከሰረቁ በኋላ ወደ ገበያ ይሄዳሉ። በጊዜውም መሸጥ የሚባል ነገር የለም። የገበያ ስርዓቱ ልውውጥ ስለነበር የእነሱን የከሰል ድንጋይ በወተት ይቀይሩታል። የዚህን ሰዓትም ትንሹ ሳሮ የሀገር ውስጥ ምግብ የሆነውን ጃሌቢ ሲጠበስ ይመለከታል። ለታላቅ ወንድሙም ብዙ ከሰል ድንጋዮችን እንሰርቃለን፣ ብዙ ጃሌቢዎችን እንገዛና ለቤታችን እንወስዳለን ብሎ ይነግረዋል። ትዕይንቱ ሲቀየር ሁለቱ ወንድማማቾች ወተቱን ይዘው ወደ ቤታቸው ደርሰዋል። በቤት ውስጥ ከእነሱ የምታንስ ሸኪላ የተባለች ልጅ አለች። እናታቸውም ያመጡትን ወተት በትንንሽ ሳህን ለሁሉም ታካፍላቸዋለች። የዚህን ሰዓትም ትንሹ ሳሮ እናታቸው ለእነሱ ወተቱን ሰጥታ ለራሷ ምንም እንዳልጠጣች ያስተውላል። ሳሮም ታላቅ ወንድሙ እንኳን ያላሰበውን የራሱን ወተት አሳልፎ ለእናቱ ይሰጣታል። ነገር ግን የሳሮ እናት ወተቱን ተቀብላ ለመጠጣት ፈቃደኛ አልሆነችም። ለገዱንም ወደ ስራ ልትሄድ ስለሆነ ወንድምና እህቶቹን እንዲንከባከብ ትነግረዋለች። ከተወሰኑ ቆይታዎች በኋላ ገዱንም ወደ ስራ የሚሄድበት ሰዓት ስለደረሰ ለወንድሙ ሳሮ እንቅልፉን እንዲተኛ ይነግረዋል። የዚህን ሰዓትም ሳሮ እንቅልፉን መተኛት እንደማይፈልግ ይነግረዋል። ለወንድሙም መስራት እችላለሁ፣ ጉልበት አለኝ የሚለውን ለማሳየት ከባባድ ዕቃዎችን እየተሸከመ ያሳየዋል። አሁን ላይም የሳሮ ፍላጎት ከታላቅ ወንድሙ ከገዱ ጋር አብሮ ሰርቶ ቤተሰቡን ማገዝ ነው የሚፈልገው። ገዱንም ታናሽ ወንድሙ ማሳዘን ስላልፈለገ አብሮት እንዲጓዝ ያደርጋል። የባቡር ላይ ጉዞም ረዥም ሰዓት የሚወስድ ሲሆን ሳሮ እንቅልፉ ሙሉ ለሙሉ ወስዶታል። ፌርማታም ላይ እንደደረሱ የግድ ገዱን ወደ ስራ መሄድ ስላለበት ሳሮንም በአንድ አግዳሚ ወንበር ላይ ያስተኛዋል። ለወንድሙም ከስራ እስክመለስ ድረስ ከዚህ ቦታ የትም እንዳትሄድ ተመልሼ እመጣለሁ ብሎ ይነግረዋል። ሳሮም ከተወሰኑ ሰዓታት በኋላ ከእንቅልፉ ይነቃል። ታላቅ ወንድሙ ገዱን ገና ከስራ አልተመለሰም። ሰዓቱን በጣም ስለሄደ በባቡር ጣቢያ ውስጥ አንድም ሰው አይገኝም። ይሄ ደግሞ ትንሹን ሳሮ ያስፈራውና ታላቅ ወንድሙን እየጮኸ መጣራት ይጀምራል። ነገር ግን ለሳሮ አንድም ሰው ምላሽ ሊሰጠው ስላልቻለ ወንድሙን ፍለጋ ወደ አንድ ባቡር ውስጥ ይገባል። ሳሮም በዛው ባቡር ውስጥ እያለ የረዥም ርቀት ተጓዥ የሆነው ባቡር መንገዱን ይጀምራል። የባቡሩ በሮችም በሱ ላይ የተቆለፉ ሲሆን እንዲከፍቱለት እየጮኸ ሰዎችን ቢጣራ ማንም ሰው ሊሰማው አልቻለም። ባቡሩም ወደ ፌርማታ ደርሶ ሰዎቹ በሚወርዱ ሰዓት ሳሮ ሰዎቹ እንዲረዱት ይጣራል። ነገር ግን የትንሹ ሳሮ ድምፅ ከባቡሩ ውጪ ላሉ ሰዎች በትክክል አይሰማቸውም። በዚህም ምክንያት ሳሮ የሚረዳው ሰው ሳያገኝ በርካታ ቀናትን በባቡር ውስጥ ተጉዟል። በመጨረሻም ባቡሩ ጉዞ ወደሚያበቃበት ወደ ካልካታ ደርሷል። አሁን ላይ ሳሮ ከመኖሪያ ቤቱ በርካታ ማይሎችን ተጉዞ የመጣ ሲሆን የሚገኘውም በቤንጋል ውስጥ ነው። ቤንጋሎች ደግሞ እነ ሳሮ የሚናገሩትን ቋንቋ ችለው አይረዱትም። የባቡር ትኬት ወደሚቆርጡት ሰዎች ሄዶ ወደ ወንድሜ ጋር መልሱኝ፣ ወደ ቤቴ መልሱኝ እያለ ብዙ ሰልፎችን ተሰልፎ ለምኗቸዋል። ነገር ግን ሳሮ ረዥም ሰዓት ተሰልፎ ወረፋው ሲደርሰው ትኬት ቆራጩ ሊገነዘበው አልቻለም። በቦታው ላይ የሚገኙት ተጓዦችም ከዚህ ውጣ በማለት ሳሮን ጎትተው ያባሩታል። ሳሮም በውሃ ጥም እየተሰቃየ ስለነበር በከተማ ውስጥ ነፃ ውሃ ወደሚገኝበት ቦታ ሄዶ ውሃ ይጠጣል። የዚህን ሰዓትም ልክ እንደሱ የተጎሳቆለች እና የጠፋች የምትመስል ልጅ ይመለከታል። ሳሮም ስለ ልጅቷ ማወቅ ስለፈለገ ልጅቷ የምትሄድበትን መንገድ በሙሉ ይከተላታል።
በመጨረሻም ትንሿ ልጅ ልክ እንደሷ ከተጎሳቆሉ በርካታ ጎዳና ላይ ከሚኖሩ ልጆች ጋር ትቀላቀላለች። ልጆቹ ቀንና ሌሊቱን የሚያሳልፉት በዚች ቦታ ላይ ነው። መኝታቸውም የሚሆነው በካርቶን ላይ ሲሆን ሳሮ ከፊት ለፊታቸው ሄዶ ይቀመጣል። የዚህን ሰዓትም አንድ ልጅ ሳሮ እንደነሱ የተጎሳቆለ መሆኑን ያስተውልና ለሱ ትንሽዬ ካርቶን ይሰጠዋል። የዚህን ሰዓትም ምስኪኑ ሳሮን በደስታ ወደ ልጁ ጋር ይሄዳል። ሳሮም ረዥም ሰዓታትን ሲጓዝ ስለነበር ሰውነቱ በሙሉ ዝሏል። ምንም ምቾት በማይሰጠው ካርቶን ላይም ወዲያውኑ እንቅልፍ ይወስደዋል። ብዙም ሳይቆይ ሳሮ በሚጮሁት ሕፃናት ድምፅ ከእንቅልፉ ይነቃል። ልጆቹ የሚጮሁት የከተማው ወንበዴዎች እነሱን ለማፈን እየሞከሩ ስለሆነ ሰዎች እንዲደርሱላቸው ነው። ሳሮም ይሄንን በተመለከተ ሰዓት በፍጥነት ከሰዎቹ ጋር ሮጦ ያመልጣል። ሳሮ በሚሮጥበት ሰዓትም አንድ የፖሊስ መኮንን በጥርጣሬ ቢመለከተው ምንም ሳይጠይቀው አልፏል። ሳሮም የግዴታ ሕይወቱን ማትረፍ ስላለበት የቻለውን ያክል በመሮጥ ከቦታው ላይ አምልጧል። ሩጫውን የሚያበቃው በአንድ ትልቅ ድልድይ ላይ ሲደርስ ነው። ከድልድዩ ስርም በርካታ ሻማዎች የሚበሩ ሲሆን ብዙ ሰዎች ደግሞ ተደራርበው እንቅልፋቸውን ተኝተዋል። ትንሹ ሳሮም በድፍረት ወደ ቦታው ላይ በሚሄድ ሰዓት ቦታው የአምልኮ ቦታ መሆኑን ይረዳል። በአምልኮ ቦታ ላይም ሳሮ ዱርጋ የተባለውን ጣዖት ይመለከታል። በእነዚህ በሁለት ክልሎች መካከል የቋንቋ ልዩነት ቢኖርም የሚያመልኩት ግን አንድ አይነት አምላክ ነው። ሳሮም በጣዖቱ ፊት የተወሰነ ጸሎት ካደረገ በኋላ ሰዎች ለመስዋዕትነት ያቀረቡትን ምግብ የተወሰነ ይበላል። የሳሮ እቅድም በዛው በጣዖቱ ስር መተኛት ነበር። ነገር ግን እኩለ ሌሊት ላይ ተደራርበው የተኙት ሰዎች በመነሳት ጸሎት ማድረግና መዘመር ጀምረዋል። የሰዎቹ ጩኸትም ሊያስተኛው ስላልቻለ ቀድሞውኑ ጎዳና ተዳዳሪዎቹን ወዳገኘበት ቦታ ይሄዳል። ከቦታው ላይም አንድ ካርቶን በማንሳት ጉዞውን በባቡር ሀዲዱ ላይ ይቀጥላል። ሳሮ የሚረዳውን አንድ ሰው እንኳን እስከሚያገኝ ድረስ በከተማ ውስጥ መዟዟሩን አላቆመም። የዚህን ሰዓትም ኑር የተባለችን ቆንጆ ሴት ያገኛል። ኑር ቀለል ያለች ሴት ስትሆን በጣም ተግባቢ ነች። ሳሮንም ቀርባ በምታናግረው ሰዓት እሱ መናገር የሚችለው ሂንዲ ብቻ እንደሆነ አወቀች። ሳሮንም ወደ አፓርታማዋ በመውሰድ ገላውን ታጥበውና ምግብ እንዲበላ ታደርጋለች። ምሽት ላይም ሳሮን ልክ እንደ ልጇ አቅፋ ታስተኛዋለች። ኑርም ተግባቢና ጥሩ ሰው ብትመስልም ከጀርባዋ ሌላ ዓላማ ይዛለች። ሳሮም ገላውን በሚታጠብና ምግብ በሚበላ ሰዓት ራማ ከሚባል ሰው ጋር በተደጋጋሚ ስታወራ ሰምቷታል። በማግስቱም ራማ የተባለው ሰው በአካል ወደ እሷ ጋር መጥቷል። ራማም የተወሰነ ከሳሮ ጋር ለመግባባት ይሞክርና ወደ ኑር ጋር ተመልሶ ይሄዳል። የዚህን ሰዓትም ኑር ራማን እየተሻሸችው የምንፈልገው አይነት ልጅ ነው ይሆናል ብላ ትነግረዋለች። ሳሮም የሚሆነውን ነገር በሚመለከት ሰዓት እነዚህ ሰዎች ከጀርባቸው አንድ ዓላማ እንዳለ ገብቶታል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። ራማም እስኪወጣ ከጠበቀ በኋላ ከኑር ማምለጥ በጣም ቀላል ስለሆነ ከቤት ውስጥ ሮጦ ይወጣል። ኑርም ተከትላ ልታስቆመው ብትሞክርም ሳሮ ቀድሞውኑ ተዘጋጅቶበት ስለነበር በቀላሉ አምልጧታል። ከዚያም በከተማ ውስጥ ወደሚገኘው ወደ ትልቁ ድልድይ ወደ ሀውራ ድልድይ ስር ይሄዳል። ሳሮም በዚህ በሀውራ ድልድይ ስር 2 ወራትን ኖሯል። ሁልጊዜም በሚርበው ሰዓት ከፊት ለፊቱ በሚገኘው ምግብ ቤት ውስጥ ያሉ ሰዎች ልክ እንደሚበሉት act ያደርጋል። ይሄንንም የሚያደርገው ለአእምሮ እየበላ እንደሆነ እንዲሰማው ስለሚፈልግ ነው። አንድ ቀንም ሳሮ በምግብ ቤት ውስጥ የሚገኘው ሰው እንደሚበላው act በሚያደርግ ሰዓት ሰውየው ይገረማል። ሰውየውም ምግብ መብላቱን ያቆምና ወደ ሳሮ ጋር ይሄዳል። ሳሮም የጠፋው ትንሹ ልጅ እንደሆነ ባወቀ ሰዓት በፍጥነት ከአንድ ፖሊስ ጋር ያገናኘዋል። ወጣቱና ፖሊሱም በተነጋገሩት መሰረት የመጀመሪያ ስራቸው የሚሆነው የሳሮን ቤተሰቦች መፈለግ ነው። ሳሮንም ፎቶ ያነሱትና ቤተሰቦቹ እስኪገኙ ድረስ ወላጅ አልባ ህጻናት ወደሚቀመጡበት ቦታ ይወስዱታል። ሳሮም ገና ወደ ማሳደጊያው እንደገባ አንዲት ሴት ታገኘውና መጥፎ ቦታ እንደመጣ ትነግረዋለች። ማሳደጊያውም ያቺ ሴት እንዳስፈራራችው አስከፊ ቦታ ሳይሆንበት ሳሮ 3 ወራትን አሳልፏል። ቦታውን የምትቆጣጠረው ወይዘሮ ሶድ የተባለች ሴት ነች። ወይዘሮ ሶድም የሳሮን ፎቶዎች በብዙ ጋዜጣዎች ላይ እንዳስወጣች ነገረችው። ብዙ ማፈላለጊያዎች ቢደረጉም አሁንም ድረስ አንድም ሰው ምላሽ ሊሰጣቸው አልቻለም። ከአውስትራሊያ ደግሞ አንድ ባልና ሚስት የእሱን ፎቶ ተመልክተው እሱን ለመውሰድ ፍላጎት እንዳላቸው ነገረችው።
ወይዘሮ ሱድም ከአውስትራሊያ እሱን የሚወስዱትን ሰዎች ፎቶ ታሳየዋለች። የመኖሪያ ቤታቸውን የሚጓዝበትንም አውሮፕላን ታሳየውና ሳሮ እሺ ብሏት ወደዛ ቦታ እንዲሄድ ታስማማዋለች። በመቀጠልም ወይዘሮ ሶድ ሳሮን ጨምሮ ሌሎቹንም ልጆች የተወሰነ እንግሊዘኛ ማስተማር ጀምራለች። ምክንያቱም ከሁሉም በበለጠ ሳሮ ከሰዎቹ ጋር መግባባት እንዲችል አስባ ነው ይህንን ያደረገችው። ብዙም ሳይቆይ ሳሮ አውሮፕላን ተሳፍሮ ወደ አሳዳጊዎቹ ጋር ሄዷል። በአውስትራሊያ የሚገኙት አሳዳጊዎቹ ሶና ጆን ይባላሉ። አሳዳጊዎቹም ለሳሮ አሻንጉሊት ከሰጡት በኋላ ወደ ቤታቸው ይወስዱታል። ሱና ጆን የሚኖሩት ህይወት በጣም አሪፍ ሲሆን ሳሮ ደግሞ በህይወቱ እንደዚህ የተመቻቸ ህይወት አይቶ አያውቅም። ብቻ ብዙም ጊዜ ሳይወስድበት ከቤተሰቦቹ ጋር ተስማምቶ በቦታው ላይ መኖር ጀምሯል። አንድ ቀንም ለሱና ለጆን ሁለት ትንሽ ልጅና እነሱን ስሏቸው ያሳያቸዋል። ሱና ጆንም ይህንን በሚመለከቱ ሰዓት ምናልባት ወንድም ፈልጎ ይሆናል በማለት አንድ ልጅ ከማደጎ ቤት ያመጡለታል። ከማደጎ ቤት የመጣው ልጅ ማንቶሽ ይባላል። ማንቶሽ ችግር ያለበት ሲሆን ከቤተሰቡ ጋር በፍጥነት መግባባት አልቻለም። ሁልጊዜም ራሱን ከግድግዳ ጋር በማጋጨትና በመጉዳት ሶና ጁንን አስጨንቋቸዋል። በሌላ በኩል ሳሮ ደግሞ የማንቶሽን ሁኔታ ሲመለከት በጭንቀት ውስጥ ወድቋል። ይህንን የተመለከተችው ሶም ለሳሮ ነገሮች ሁሉ እንደሚስተካከሉና ማንቶሽን በቅርብ ጊዜ ውስጥ እንደሱ ተላምዶ እንደሚኖር ትነግረዋለች። አንድ ቀንም ሶ ተደብቃ በምታለቅስ ሰዓት ሳሮ ያገኛታል። ትንሹ ሳሮም ወደ አሳዳጊ እናቱ ጋር በመሄድ እንባዎቿን ይጠርግላትና ያቅፋታል። ፊልሙም ይሄንን ተከትሎ 20 ዓመታትን ወደፊት ይሻገራል። አሁን ላይ ሳሮ ወጣት ነው። ከወላጆቹ ጋር ምሳ ለመመገብ በሬስቶራንት ውስጥ ይገኛል። ሳሮም ሜልቦርን ውስጥ በሚገኝ ዩኒቨርሲቲ ውስጥ የሆቴል management እየተማረ ይገኛል። በሌላ በኩል ማንቶሽ ደግሞ ከነሱ ጋር ለመቀመጥና ለማውራት ብቁ ሰው ስላልሆነ ወደዚህ ቦታ አልመጣም። ሳሮም በአሳዳጊዎቹ ድርጊት ይናደድና ከሱ ጋር መጨቃጨቅ ይጀምራል። ሳሮም ከአሳዳጊዎቹ ጋር የሚጨቃጨቀው ማንቶሽ ላይ በሚያደርሱት ነገር ነው። ቢሆንም ግን አሳዳጊዎቹ ማንቶሽ ላይ ምንም አላደረሱበትም። ሳሮም ወደ ማንቶሽ ጋር በሚሄድ ሰዓት ራሱን በሱስ ውስጥ እንደጣለ ይመለከታል። ጥፋተኛውም እሱ እንደሆነ ስላወቀ ከዚህ በኋላ እናቱ እሱን ማስጨነቅ እንደሌለበት ይነግረዋል። ማንቶሽም ከሳሮ አልፎ ለአሳዳጊዎቹ እንኳን ምንም ክብር የለውም። ለሳሮም አሳዳጊዎቻችን ብቻ እኮ ናቸው፣ የእውነተኛ ቤተሰቦቻችን አይደሉም፣ የዚህን ያህል ቦታ አትስጣቸው ብሎ ይናገረዋል። ሳሮም ማንቶሽን እናቴ ሱ ከዚህ በኋላ ባንተ ምክንያት ተጨንቃ ባገኛት እገልሃለሁኝ ብሎ ይዝትበታል። በሌላ በኩል ሳሮ ሜልበርን እያለ ሉሲ ከምትባል ሴት ጋር ተዋውቆ ነበር። ሉሲ አሜሪካዊት ስትሆን ከሳሮ ጋር ያላቸውን ግንኙነት አዳብረዋል። በመሃላቸው ያለው ቅርርብም ወደ ፍቅር ግንኙነት ተቀይሯል። አንድ ቀንም ሳሮ እና ሉሲ ከሁሉም ጓደኞቻቸው ጋር እራት ለመብላት ተገናኝተዋል። ሳሮ ምግብ ለመጨመር በሚሄድ ሰዓት በእነሱ ከተማ ውስጥ የምትገኘው ጃሌቢ የተባለችውን ምግብ ይመለከታል። ይህንንም በተመለከተ ሰዓት ከታላቅ ወንድሙ ጋር ሆኖ የነበረውን ነገር በሙሉ ያስታውሳል። ወደ ጓደኞቹ ጋር በመመለስም ከ20 ዓመት በፊት የጠፋው ልጅ እሱ እንደሆነ ይነግራቸዋል። አሁን ላይም እዚህ የምገኘው በአሳዳጊ ወላጆቼ መጥቼ ነው። ትክክለኛ ቤተሰቦቼን፣ ትክክለኛ ማንነቴን እስካሁን ማግኘት አልቻልኩም ብሎ ይነግራቸዋል። የዚህን ሰዓትም ጓደኞቹ Google Earth ን በመጠቀም ቤቱን ማግኘት እንደሚችሉ ይጠቁሙታል። ሳሮም የትውልድ ቦታውን በትክክል የማያውቀው ሲሆን የሚያውቀው አንድ ነገር ቢኖር ካልካታ የምትባል ከተማ ውስጥ እንደደረሰ ብቻ ነው። 2 ዓመታት ቢያልፉም አሁን ላይ ሳሮ ፍለጋውን አላቆመም። አንድ ቀን ምሽትም ሳሮ ሉሲን ከቤተሰቦቹ ጋር እራት እንድትበላ ጋብዟታል። የዚህን ሰዓትም ሉሲ ሳሮ ቤተሰቦቹን እየፈለገ እንደሆነ ለመናገር ትሞክራለች። የዚህን ሰዓትም ሳሮ ሉሲን በማስቆም ምንም እንዳትናገር ያስጠነቅቃታል። ሳሮም ይህንን ያደረገው ወላጆቹ ይህንን ሲሰሙ ምናልባት ሊያዝኑ ይችላሉ ብሎ በማሰብ ነው። የዚህን ሰዓትም ማንቶሽ ሳሮን እየሰረክ ነው እንዲህ ከቤተሰቦች ምንድን ነው የምትደብቀው ብሎ ያወጣጠዋል። ሳሮም በማንቶሽ ይናደድና በቤተሰቦቹ ፊት ለፊት ይሰድበዋል። የዚህን ሰዓትም ማንቶሽ በሽታው ይነሳበትና ራሱን መደብደቡን ይጀምራል። ከራሱ አልፎም ሳሮን ለማጥቃት ሞክሮ ነበር። ነገር ግን አሳዳጊ አባታቸው ማንቶሽን ከክፍሉ በማስወጣት ሰላም እንዲወርድ አድርጓል። በሌላ በኩል በሳሮና በሉሲ መካከል ግጭት ተፈጥሯል። 2 ዓመት ሙሉ ሳሮና ሉሲ ከተዋወቁ ጊዜ ጀምሮ ቤተሰቦቹን በማሳለፍ ላይ ስለተጠመደ ለሷ ምንም ጊዜ አልሰጣትም። በዚህም ምክንያት አይምሮ እየተጨነቀ ስለሆነ የተሻለ ሰው እንድትፈልግ ነግሯታል። ከዚህ በኋላም ግንኙነታችን ቆሟል፣ ለአንቺ የተሻለ ደስታ የሚሰጥሽን ሰው ፈልጊ በማለት ከቦታው ላይ ይሄዳል። ሳሮም ይሄንን ካደረገ ወራት አልፈዋል። ቢሆንም ግን አሁንም ድረስ ሳሮ የትውልድ ከተማውን በመፈለግ ላይ ይገኛል። አንድ ቀንም ሳሮ ሞል ውስጥ እያለ ከሉሲ ጋር ይገናኛል። ሉሲንም ሆነ አሳዳጊ ቤተሰቦቹን ካገኛቸው ረዥም ወራት አልፈዋል። በዚህም ምክንያት የተወሰነ ጊዜ ከሉሲ ጋር ለማሳለፍ ይወስኑና አብረው ይሄዳሉ።
የዚህን ሰዓትም ሉሲ አሳዳጊ እናቱ ችግር ውስጥ እንደሆነች ነገረችው። ሳሮም ይህንን እንደሰማ የእሱ ጤንነት ያሳስበውና ወደ እሷ ጋር ይሄዳል። የዚህን ሰዓትም ሱ እያለቀሰች መካን እንዳልሆነች ትነግረዋለች። ባለቤቷ በጣም ልጆችን ስለሚወድ ሁለቱንም ከህንድ አስመጣቻቸው። ማንቶሽ እሷን ያሰቃያታል፣ ሳሮ ደግሞ እሷን ትቷት ሄዷል። መውለድ እየቻለች የተቸገሩ ልጆችን እናሳድግ በማለቷ ምክንያት ምንም ልጅ የሌለው ሰው ሆና ቀርታለች። ሳሮም ይሄንን እንደሰማ ወደ ማንቶሽ ጋር በመሄድ ይቅርታ ይጠይቀዋል። ትዕይንቱ ሲቀየር ሳሮ Google Earth ን በመጠቀም ቤቱን መፈለጉን ቀጥሏል። ከረዥም ጊዜ ፍለጋ በኋላም የተወሰኑ ተራራዎች ያሉበትን ቢጫ ሜዳ ያገኛል። ይሄ ቦታ ደግሞ ሳሮ በልጅነቱ ቢጫ ቢራቢሮዎችን የሚመለከትበት ትልቁ ሜዳ ነው። በልጅነቱም ወደ ቤቱ ሲጓዝ የነበረበትን መንገድ በማስታወስ በካርታው ላይ በዛው መንገድ መጓዙን ቀጥሏል። በመጨረሻም ጋነሽታ ላይ የተባለች ቦታ የእሱ የልጅነት ቦታ መሆኑን ያሳያል። ሳሮም በእርግጠኝነት የትውልድ ቦታው ይሄ እንደሆነ ያምናል። በማግስቱም ወደ ሉሲ ጋር በመሄድ Google Earth ን ተጠቅሞ መኖሪያ ቤቱን እንዳገኘ ይነግራታል። ሉሲም በደስታ በምታቅፈው ሰዓት የትውልድ ከተማውን ጎብኝቶ እስኪመጣ ድረስ በጽናት እንድትጠብቀው ይነግራታል። ትዕይንቱ ሲቀየር ሳሮ ወደ አሳዳጊ እናቱ ጋር ሄዷል። ለእናቱም የትውልድ ከተማውን እንዳገኘ ይነግራታል። የዚህን ሰዓትም ሱ በዚህ ነገር ላይ ምንም ቅሬታ እንደሌላት ትነግረዋለች። ለሳሮም ወደ ትውልድ ከተማው እንዲሄድና ቤተሰቦቹን አግኝቶ እንዲመለስ ትፈቅድለታለች። ትዕይንቱ ሲቀየር ሳሮ ወደ ህንድ ተመልሷል። በልጅነቱም የተጓዘበትን ቦታ በመጠቀም ወደ ትውልድ ቦታው ይሄዳል። በሚያሳዝን ሁኔታ ግን እነሱ የሚኖሩበት ቤት አሁን የፍየሎች መሸጫ ሆኗል። ሳሮን በተፈጠረው ነገር በሚናደድ ሰዓት አንዲት ሴትን ያገኛል። ለሴትየዋም በዚህ ቤት ውስጥ የሚኖሩት ሰዎች ወዴት እንደሄዱ ይጠይቃታል። ነገር ግን ሳሮ የሚናገረው ቋንቋ እንግሊዘኛ ስለነበር ሴትየዋ ልትረዳው አልቻለችም። የዚህን ሰዓትም አንድ ጎልማሳ ሰው ወደ እነሱ ጋር ይመጣል። ሳሮም በዚህ ከተማ ውስጥ ነበር የተወለድኩት፣ አሁን ቤተሰቦቼን ፈልጌ ነው የመጣሁት በማለት የልጅነት ፎቶውን ያሳየዋል። ሰውየውም የዚህን ሰዓት ሳሮ ማን እንደሆነ በእርግጠኝነት ያውቅና እንዲከተለው ይነግረዋል። የሳሮን ትክክለኛ እናትም ያገናኘዋል። ሳሮ ሰውየው እናትህ ይህች ነች እስኪለው ድረስ አላወቃትም ነበር። ነገር ግን እናትየው ገና እንደተመለከተችው ነበር ልጇ መሆኗን ያወቀችው። አሁን ላይም ሳሮ እናትና እህቱን በዚሁ ከተማ ውስጥ አግኝቷል። እናትየው ከዚህ ቦታ ለመውጣት የተሻለ እድሎችን አግኝታ ቢሆንም ልጇ ግን ከዚህ ቦታ እንደጠፋ እዚሁ ይመለሳል የሚል እምነት ነበራት። በዚህ እምነቷ ምክንያትም ከዚህ ቦታ ያለቀቀች ሲሆን በመጨረሻ ተሳክቶላት ልጇ እዚሁ ቦታ መጥቷል። ሳሮም ወደ ሆቴሉ ተመልሶ በመሄድ ወደ አሳዳጊ እናቱ ሱና ወደ ጆን ጋር ይደውላል። ለአሳዳጊዎቹም ትክክለኛ እናቱን እንዳገኛቸው ይነግራቸዋል። ይሄ ግን በእኔና በእናንተ መሃል ያለውን ነገር አይለውጠውም። አሁንም ድረስ እናቴ አንቺ ነሽ፣ በጣም ነው የምወድሽ፣ አባቴ ወድሃል ወይም ብሎ ይነግራቸዋል። አንድ የሚያሳዝነው ነገር ግን ሳሩ ስለ ታላቅ ወንድሙ በሚጠይቅ ሰዓት በሕይወት እንደሌለ ተነግሮታል። ከበፊት ጀምሮ የሁሉም ቲዩብ ቤተሰብ ከሆናችሁ በፊት ላይ የእውነተኛ ታሪኮችን ስሰራ በእውነተኛው ቦታው ላይ የተፈጠሩ ፎቶዎችና ቪዲዮዎችን ሁሌም ቢሆን ፈልጌ ያመጣለሁ። ታዲያ በዚህ ታሪክ ላይም የነበሩትን የትክክለኛ ሰዎች ቪዲዮና ፎቶ ከዚህ በኋላ ማሳያችሁ ይሆናል። ከዚህ በኋላ የምትመለከቱት ምስል ትክክለኛው የጠፋው ሳሮ እውነተኛ ማንነቱ ሲሆን እንዲሁም ማንቶሽ አሳዳጊዎቻቸውም ይገኛሉ። ይሄ ደግሞ ሳሮ እውነተኛ እናቱንና አሳዳጊውን ሲያገናኛቸው የሚያሳይ ቪዲዮ ነው። ለፊልሙ ታስቦ የተሰራ ሳይሆን ትክክለኛ ባለታሪኮቹ እነዚህ ሰዎች ናቸው። ሌላኛው አስገራሚ ነገር ደግሞ ሳሮ እስከዛሬ ድረስ ስሙን በተሳሳተ መንገድ ነው ሲጠራው የነበረው። ትክክለኛ ስሙ ሸሩ ሲሆን ትርጉሙም አንበሳ ማለት ነው። የአንበሳው ታሪክ እዚች ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜም እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።